ሰው የተለያየ ችግር ውስጥ ቢገባ ምን ማሰብ ነው ያለበት?
ልዑል እግዚአብሔር። አሁን እግዚአብሔር ባል ስጠኝ ብሎ ቢለምን ይሰጣል አይሰጥም? እግዚአብሔር ሚስት ስጠኝ ብሎ ቢለምን ይሰጣል አይሰጥም? ይሰጣልም አይሰጥም ነው መልሱ። ከእግዚአብሔር ተሽሎ ለኛ የሚያስብ ሰው አለ ወይ ሳይሆን የእግዚአብሔርን ያህል አለ ወይ? የለም እኮ ማለት ነው። ሰው የእግዚአብሔርን ያህል ለራሱ አያስብም። እንኳን የእግዚአብሔርን ያህል የእናቱን ያህል ራሱ ለራሱ አያስብም ሰው።
እሺ።
የማይለበውን ነገር አስቦ ይጠፋል።
እግዚአብሔር እኔ የለመንኩትን ሁሉ ይሰጠኛል?
ከጠቀመ ይሰጣል፣ ካልጠቀመ ደግሞ አይሰጥም።
ሰው ግን እንዴት ነው ከኃጢአት መራቅ የሚችለው?
ንስሐ መግባት አለበት፣ ስጋው ደግሞ መቀበል አለበት።
ንስሐ አባት ማለት ግን ምን ማለት ነው?
ከእግዚአብሔር ጋር የሚያስታርቅ።
ንስሐ አባት አለሽ እንዴ?
የእናቴ አላት። እናቴ የምትመክረኝ ሕፃን ልጅ ንስሐ አይገባም፣ እግዚአብሔር እነሱ ሕፃን ስለሆኑ ይምራቸዋል ነው የምትል።
አሁን ንስሐ መግባት ያለበት ሰው በቃ ከባድ ኃጢአት ሲሰራ ነው።
ከባድ ከሆነም ቀላል ከሆነም ይገባል።
አሁን ቀላል ኃጢአት ከሆነች ምን?
ኃጢአት ከማብዛታችን የተነሳ ኃጢአቱን እየመላለጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ እማ ቀላል ነው። ዋናው ይሄ ነው እንላለን ማለት ነው።
መጠየቅ ራሱ እየፈራው ነው አሁን። ቀጥታ ከላይ ነው የምታገናኘው ጉዳዩን አባቴ። Already አሁን እኔ ራሱ አስጠቁራኛለች ንስሐ ስላልገባው። አሁን ንስሐ አባት ያለው ሰውና ንስሐ አባት የሌለው ሰው ልዩነቱ ምንድን ነው?
ንስሐ አባት የሌለው ሰው ከእግዚአብሔር ጋር ተጣልቶ በቃ ኃጢአት እየሰራ የሰይጣን ልጅ ይሆናል ማለት ነው። ያለው ሰው ደግሞ ከእግዚአብሔር ጋር እየተጣለቀ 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 ሂዶ መንግስተ ሰማያትን ይወርሳል። በቀኙ ይቆማል።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም። ይሄን ከልብ ይወጣው።
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን?
አልፈልግም፣ አልፈልግም።
አይስክሬም ምናምን?
እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታን ፊልም ስቅለት አያለሁ። ባህሩ ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት፣ ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል፣ ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። አንጥፉልኝ ጎዝጉዙልኝ ሳይል በከብት በረት መወለዱ ይሄ አይደንቃችሁም? ይሄን አይታችሁ ደግሞ የሰውን ትንቢት ስታይ አይደንቃችሁም?
ከአይምሮ በላይ ነው። ቆይ አንቺ ስታድጊ ግን ምን መሆን ነው የምትፈልጊው?
ዶክተርና መምህር። መምህር ያልኩት ሀ ሁ ሂ ሳይሆን የቤተ ክርስቲያን መምህር ማለት ነው። ዶክተር ደግሞ የወደቁትን፣ እናት አባት የሌላቸውን፣ ያረጁትን ሰብስቤ አክማቸዋለሁ።
እሰይ፣ እግዚአብሔር ይባርክ። መምህር ብትሆኚ ምንድነው ታዲያ የምታስተምሪው?
የቤተ ክርስቲያን መምህር ነው።
የምታሳይኛለህ አሁን?
አሁንማ ገና እየተማርኩ የለ መንፈሳዊ ትምህርት።
የት?
ከአባ ገብረ ኪዳን ነው እንጂ የምማረው እዚህ ትምህርት ቤት የሚባል ነገር የለም።
ከእሳቸው ስብከት በጣም የምትወጂው እስቲ አንድ በይልኝ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።